በወጣትነቱ የአፍሪካን ስም በዓለም አቀፍ ደረጃ አስተዋውቀዋል። 5 ዓመት ይፈጅ የነበረውን ትምህርት በላቀ እውቀቱ በ4 ዓመት አጠናቋል። በአፍሪካ አህጉር፣ በመላው ዓለም በስነ ጽሑፍ ራሱን ከፍ አድርጓል። እውቀቱ ደግሞ በብዙዎች ዘንድ ይወደስለታል። ታላቁ አፍሪካዊ የሥነ ጽሑፍ ሰው ቺኑዋ አቼቤ። የስሙ ትርጓሜ ፈጣሪ በእኔ ምትክ ይዋጋ እንደማለት ነው። አልበርት ቺኑዋሉሞጎ አቼቤ። ዓለም የሚያውቀው የሥነ ጽሑፍ ስሙ ደግሞ ቺኑዋ አቼቤ፣ የሥነ ጽሑፉ አባት። ቺኑዋ አቼቤ በፈረንጆቹ ህዳር 7 1923 ነበረ በናይጄሪያ ኦጊዲ በተባለች ክልል ኢግቦ ወረዳ ውስጥ ውልደቱ የሆነው። ትምህርቱን የተከታተለው የብሪታንያን ስርዓት በያዘና ከእንግሊዝኛ ውጪ ሌላ የሀገሪቱ ቋንቋን መናገር በሚያስቀጣበት የሕዝብ ትምህርት ቤት ነበረ። ያኔ በትምህርቱ በጣም ጎበዝ የነበረው ቺኑዋ 5 ዓመት የሚፈጅ የነበረውን የሁለተኛ ደረጃ ትምህርቱን በ4 ዓመት ማጠናቀቅ ችሎ በኮሌጅ ሕክምናን ለማጥናት ነፃ የትምህርት ዕድል አገኘ። ነገር ግን ያነባቸው የነበሩት የእንግሊዝኛ ስነ ጽሑፍ ስራዎች አፍሪካውያንን እንደ ባሪያና እንዳልሰለጠነ እንስሳ አድርገው መግለጻቸው እጅጉን ረብሾት ነፃ የትምህርት ዕድሉን ትቶ ወደ እንግሊዝኛ ቋንቋ፣ ታሪክና የሃይማኖት ትምህርት ራሱን አዞረ። ያደገበት ኢግቦ ማህበረሰብ ለትረካ፣ ለአፈ ታሪክ እጅጉን ትልቅ ቦታ የሚሰጥና የቀረበም ነበረ። ወቅቱ ደግሞ እርሱ ያደገበት ይህ የኢግቦ ማህበረሰብ የቆየ ባህልና ዘይቤ ከእንግሊዝ ቅኝ ግዛት ጋር ይዛው ከመጣቸው ተጽዕኖ እጅግ ይጋጭ ይቀላቀል የነበረበት ነበረ። ታላቅ ፍልሚያ ነበረ በቅኝ ገዢዎቹ እንግሊዛውያንና በኢግቦ ማህበረሰቦች መካከል። በዘመናዊነትና በባህላዊነት መካከል ግራ መጋባት ሰፈነ። ብዙ በሕይወት የሰራቸው የሥነ ጽሑፍ ሥራዎቹ ታዲያ በዚህ ተጽዕኖ ተመርኩዘውና ይህንን ግራ መጋባት የሚያወያዩ ነበሩ። ቺኑዋ አቼቤ በሥነ ጽሑፉ ዓለም ስሙን መትከል የቻለው ገና በ28 ዓመቱ ነበረ። በወቅቱ Things Fall Apart በመጀመሪያ የአፍሪካ ደራሲ ስም ተብሎ በዓለም አቀፍ ደረጃ ስሙ የተጠራበት፣ የአፍሪካንም የሥነ ጽሑፍ ዘርፍ ከፍ ያደረገበት ስራው ነበረ። በርካታ አሳታሚዎች ህትመት ከልክለውት ይህንን Things Fall Apart የተሰኘው መጽሐፍ አናሳትምም ብለውት ነበረ። በስተኋላ አንድ እንግሊዛዊ አሳታሚ እያወላወለም ቢሆን ይህንን መጽሐፍ 2000 ኮፒዎች ያህል አሳተመለት። አንድ ምሁር ባለው መሰረትም ቺኑዋ ከጻፈው አንድም ቃል ሳይቀር ታተመ። Things Fall Apart ከ20 ሚሊዮን በላይ እትሞች ተሸጡ። ከ50 በላይ ወደሚሆኑ ቋንቋዎችም ተተረጎሙ። እናም ቺኑዋን የአፍሪካውያን ድምፅ የሚል ስያሜ አሰጡት። በዚህም ተመሰገነ። ቺኑዋ ይህን ድርሰት ጽፎ ሲያሳትም ቀደም ሲል እንዳልናችሁ ገና 28 ዓመቱ ነበር። በሕይወቱ በተለያዩ መድረኮች አፍሪካዊ ደራሲያንን በመወከልና ለእነርሱ በመከራከር አገልግሏል። የእንግሊዝኛ ቋንቋን ተጠቅሞ ስለ አፍሪካውያን፣ ስለ መጽሐፉም አጥብቆ ይከራከር ነበረ። ይህ የቺኑዋ አቼቤ ከስነ ጽሑፉ ጀርባ ያለ ትልቅ መለያው ነው።
ስለ አፍሪካ ምንም ሳያውቁ አፍሪካውያን ለመተቸት ለሚዘጋጁት ሁላ እርሱ መልስ አለው። ማንም ሰው ይላል ቺኒዋ፣ ማንም ሰው በቋንቋ የማይግባባውን ሌላ ሰው ሊረዳ አይችልም። ቋንቋ ሲባል ቃላትን ብቻ ማለትም አይደለም። ያ ሰው ዓለምን የሚያይበት ሁኔታ ይጨምራል ይላል ቺኑዋ አቼቤ። እንግሊዝኛ ቋንቋን ተጠቅሞ ስለ መጽሐፉ ሲከራከር ቅኝ ግዛት ከተለያየ ማህበረሰብ የመጡ ሰዎችን አንድ አድርጎ ማግባባት የቻለን ቋንቋ ይዞ እንደመጣ አንስቶ መጥፎ ጎን እንደነበረው ሳይክድ፣ ነገር ግን የአፍሪካ ሕዝቦች ባጋጠማቸው ሁኔታ ያገኙትን አንድ ሁሉንም ያግባባ ቋንቋ ተጠቅመው የራሳቸውን ታሪክ ማስረዳት መቻል የተሻለው አማራጭ እንደሆነም ይናገራል። አንድ አፍሪካዊ ሲጽፍ በእንግሊዝኛ ቀጥታ ትርጉምና አገላለጽ የሌላቸው ሁኔታዎች ለማስረዳት ይሞክር ይሆናል። እንደዚህ አይነት ሁኔታ ሲገጥመው ሁለት አማራጭ አለው። ማለትም የፈለገውን ነገር በእንግሊዝኛ አጥር ክልል ውስጥ ለመግለጽ ይታገላል፣ አሊያም ደግሞ አጥሩን ገፍቶ ሐሳቡን የሚገልጽለትን መንገድ ይፈልጋል። ይህ የቺኑዋ አቼቤ የሥነ ጽሑፋዊና አፍሪካዊ ምሳሌ አገላለጽ ነው። ቺኑዋ አቼቤ በዕድሜው አጋማሽ ናይጄሪያ ነፃነትን ካገኘች በኋላም እርሱንም ቤተሰቡንም ለክፉም ከደግም የሰጠው የናይጄሪያ ፖለቲካ ውስጥ እጁን አስገባ። ሁልጊዜም ግን ለአፍሪካ ደራሲያን ወደሚወክልባቸው መድረኮች ይመላለስ ነበረ። በአፍሪካውያን የሚተረኩ ታሪኮችን ለዓለም ለማድረስ በብዙ ለፍቷል። ለልፋቱም እስከ ኖቤል ሽልማት ተስፋ ድረስ ብዙ ሌሎች ማዕረጎችንም እስከ ማግኘት ድረስ ደርሷል። በፈረንጆቹ መጋቢት 1982 ካጋጠመው የመኪና አደጋ ከወገብ በታች መንቀሳቀስ ችሎታውን አሳጣው። ቺኑዋ በተለያየ ጊዜ በመገናኛ ብዙሃን እንዲሁም በመምህርነት አገልግሏል። ጋዜጠኝነት የነፍሱ ጥሪም ነበረ። በአጠቃላይ ስራዎቹም አምስት ልቦለዶች፣ 9 አጫጭር ታሪኮች፣ አምስት የግጥም መድብሎች፣ 9 ኢ ልቦለዶችና አራት የልጆች መጽሐፍትን ጽፏል። እንደ ቶኒ ሞሪሰንና ማያ አንጀሎ ባሉት በጀግንነትም ይነሳል። ቺኑዋ አቼቤ በፈረንጆቹ 2005 በ82 ዓመቱ ባደረበት ህመም በቦስተን ሕይወቱ አለፈች።